አንዳንድ ሰው ብር ብቻ ይመስለዋል። ሞገስ የተወሰደበት አለ፣ ጸሎት የተወሰደበት አለ፣ ገብቶሃል አለ፣ ክብር የተወሰደበት አለ፣ የትላንትናው ነገር የተወሰደበት አለ፣ በቤተሰብ በኩል የተወሰደ ነገር አለ፣ በዘር ማንዘር የተወሰደ አለ። እኔ እነግርሃለሁ፣ ከዚህ ቀን ጀምሮ ይሄ ቀን መታሰቢያ ነው። የተወሰደው ነገር ተመልሷል። ሁለተኛ ነገሥት ምዕራፍ 6 ቁጥር 1 እስከ 7 ስሙት ይሄን ቃል።
የነቢያት ልጆች ኤልሳን እነሆ በፊት የምንቀመጥበት ስፍራ ጠብቦናል።
ይኸውላችሁ ማን ነው ይሄንን የሚሉት? የነቢያት ልጆች። አሁን እኛ የጠቦናል፣ መስፋት እንፈልጋለን። እኔ ዛሬ የጠበበ ነገራችሁን በጌታ በኢየሱስ ስም በዚህ ቃል ዛሬ አሰፋዋለሁ።
ወደ ዮርዳኖስም እንሂድ፣ ከእኛም እያንዳንዱ ከዚያ ምሰሶ ያምጣ።
እንሂድ። እሺ፣ ያምጣ። ምን ያምጣ? ምሰሶ አምጥተን የጠበበውን ቤት እንስራ። እግዚአብሔር ቤት ለሌላቸው ሰዎች በዚህ ትንቢት ቃል እናገራለሁ። ከዛሬ ጀምሮ በክራይ አትቀጥሉም። እግዚአብሔር ቤት ይሰራላቸዋል። ምን እንበል? ከዮርዳኖስ አምጥተን እንስራ። ከዛ በኋላ
የምንቀመጥበትንም ስፍራ በዚያ እንስራ አሉት። እርሱም ሂዱ አለ።
እሱም ምን አለ?
ሂዱ።
ሂዱ አለ። ዛሬ የእግዚአብሔርን ቤት መስራት የምትፈልጉ ሰዎች አላችሁ። እግዚአብሔር የመስዋዕቱን በግ በጌታ በኢየሱስ ስም ይሰጣችኋል። ከዛ በኋላ ምን የሚለው አዳምጡ። ቁጭ በሉ። ጌታ ይባርካችሁ።
ከእነርሱም አንዱ አንተ ደግሞ ከኛ ከባሪያዎች ጋር ለመሄድ ፍቀድ አለ።
ከነርሱም አንዱ ከነቢያት ወገን እሺ፣ አንተ ደግሞ ከኛ ጋር ከባሪያዎች ጋር ለመሄድ ፍቀድ አለው። እርሱም እሄዳለሁ አለ።
እርሱም እሄዳለሁ አለ።
እሺ፣
ከእነርሱም ጋር ሄደ። ወደ ዮርዳኖስም በደረሱ ጊዜ እንጨት ቆረጡ።
ቆረጡ። ምን ቆረጡ?
እንጨት።
እንጨት የሚለው ምሰሶውን ነው። መቁረጥ ጀመሩ። ከዛ በኋላስ?
ከእነርሱም አንዱ ምሰሶውን ሲቆርጥ የምሳሩ ብረት ወደ ውሃው ውስጥ ወደቀ።
ወይኔ ወንድሜ፣ ዛሬ እጅህን የቆረጠ፣ ዛሬ የሆነ ነገር ወስደህ ከእጅ አምልጦ ከሆነ፣ እሰራለሁ ብለህ ድንገት ጠፍቶብህም ከሆነ፣ የሆነ ገንዘብ ተበድረህ ከእጅ ተበትኖ ከሆነ፣ አላውቅም ለማን እንደማወራ፣ የዚያ ዘመን ቃል ዛሬም ይሰራል። የሆነ ሰው ዛሬ የሆነ ሰው ነገር ከሄደበት ተመልሶ ይመጣል።
አሜን።
ከሄደበት ዛሬ ተመልሶ ይመጣል።
አሜን።
እኔ ነኝ ያለኝ ሰው ዛሬ የተወሰደብህ ነገር ከገባበት ይወጣል። ጩና አሜን ብለህ ውሰድ። ከዛ በኋላ ምን ነው የሚለው?
ጌታዬ ሆይ፣ ወየው የተዋስኩት ነበረ ብሎ ጮኸ።
ጌታዬ ሆይ፣ ምን ያልኩት ነው? የተዋስኩት ነው። የሰው ንብረት ነው። የሰው ዕቃ ነው። ወየው ጠፋው፣ ምን ይሻለኛል? በእንደዚህ አይነት አንዳንድ ሰው የራሱም አይደለም የሰውንም ወስዶ አደጋ ላይ ያለ ሰው አለ፣ ችግር ላይ ያለ ሰው አለ፣ ውድቀት ላይ ያለ ሰው አለ። ወይኔ በተፈጠርኩበት ምድር በኖርኩበት ምድር ልዋረድ ነው ወይ? አትዋረድም። እኔን የቀባኝ እግዚአብሔር እሱ እግዚአብሔር ዛሬ ተናግሮ ከሆነ በናዝሬቱ በጌታ በኢየሱስ ስም አትዋረድም፣ አትዋረጅም። እግዚአብሔር የሚናገር ለአንተ ነው። ዛሬ ያንተ ቀን ነው። ጩሁና እግዚአብሔር ብሎኛል አልዋረድም በል እባክህ። እና እንደዚህ አለ።
የእግዚአብሔር ሰው የወደቀው ወዴት ነው አለ።
ዛሬ በኢየሱስ ስም ምላሴ ላይ ባለው ቃል፣ ምላሴ ላይ በተቀመጠው ቃል የገባበት ገብቼ ያወጣዋለሁ። ጩሁና አሜን በል። አሁን ይኸው በአንተ ጉዳይ ላይ ነው። ወዴት ነው አለው። ከዛ ምን አለ እሱ?
ስፍራውንም አሳየው።
ስፍራውንም አሳየው። ከዛስ?
እንጨቱን ቆርጦ በዚያ ጣለው።
ይኸውላችሁ እንጨቱን እንደዚህ አደረገና እንዲህ ያደረገና እንደዚህ ያደረገ፣ በቃ እንደዚህ ነው ያደረገው። ሌላ ነገር ምንም አላደረገም። ዝም ብሎ በሞኝነት እስኪ የጋ ነው አለ። በየትኛው ዓለም system ነው እንጨት ብረትን የሚስበው? በምንድን ነው የሚወጣ? በመለኮት አደራረግ፣ በእግዚአብሔር አሰራር ከገባበት ያንተ ነገር ይወጣል ዛሬ። አንተ እየተነገረ ያለው የመለኮት ድምፅ ነው። የተበላሸ ሊገል የገባውን አውጥቶ ሕይወት የሚሰጥ መንፈስ በዚህ ቤት አለ። ጮክ በሉና እሱ ይችላል በሉ እስኪ።
እርሱ ይችላል።
ቆይ አንድ ነገር ጠይቃችሁ። ሰውየው ከዛፍ ላይ ወደቀ፣ ሞተ ማለት ምስክርነት church ውስጥ ሰውየው ሞቶ እያለ ሄደና ቆይ የሆነ ነገር አለኝ ብሎ ሮጦ ሄዶ ምኑን አመጣ? መረቡን አመጣና በሞተ ሰው ላይ አደረገ። ሰውየው ከዛ በኋላ መነሳት ጀመረ፣ መሞቅ ጀመረ። እኔ አንድ ነገር የሚገርመኝ ነገር የሆነ የቆጣሽ እኮ ነው፣ የለቀቀ ሰው ነው። ብልጣ ብልጥ ቢሆን ድንገት calculation ተው፣ መደመር መቀነስ ተው። ይሆን ዝም ብለህ ዓይንህን ጨፍንና በእግዚአብሔር እመን። እግዚአብሔር በኢየሱስ ስም አያሳፍርም። ሰውየው apostle የሰጠ መረብ አለ አለ። እህሉ እንዳለ በዋግ ተመቷል። እንደ ሞኝ ማለት ነው። ከዛ በኋላ የሕክምና ባለሙያ መጥቶ ምን አይነት መድኃኒት ነው የተጠቀምከው ብሎ ሲሉት ኩኒ አለ። Harka Waaqaati በናዝሬቱ በጌታ በኢየሱስ ስም ዛሬ እነግርሃለሁ፣ የእግዚአብሔር እጅ በቤት ላይ ጣልቃ ይገባል። ቆይ ምን አይነት መድኃኒት ነው ይሉታል።
አይነት እኛ ማናውቀው ምን አይነት kuni harka Waaqaati ከማ አንተ።
ይሄ እኮ የእግዚአብሔር እጅ እኮ ነው። ዛሬ አንድ ነገር ልናገር፣ የእግዚአብሔር እጅ አንተንና እኔን ያስደንቀናል።
ዶክተር አይቶ ሞቷል ያለውን ሬሳ የሆነ ጨርቅ አድርገ እንዲህ አድርገ ይነሳል ማለት ይሄ እኮ መቀዠብ ነው።
ተምረሃል፣ አዎ። ዲግሪ አለ፣ አዎ። የኔ አባት ግድ የለም፣ ዲግሪን ቁጭ አርግና ማስትሬትን ቁጭ አርግና ለሰው የማይቻል ለእግዚአብሔር ይቻላል። ዛሬ በኢየሱስ ስም የሆነ ሰው የሆነ ክብር ገባበት።
ስለዚህ እንደዚህ በለው ለሆነ ሰው፣
የተወሰደው ነገር ከነኋላ ቀሪ ይመለሳል በለው። ይመለሳል። ለምን መሰላችሁ? እናንተ ላይ እናገራለሁ፣ ቤታችሁ ላይ እናገራለሁ፣ ስራችሁ ላይ እናገራለሁ፣ ማሳችሁ ላይ እናገራለሁ፣ በስራ ቤት ላይ እናገራለሁ። አሜን ብለህ ዛሬ ትወስደዋለህ።
ይኸውልህ የለቀቀ ሰው፣ calculation የማይጫወት ሰው ዝም ብሎ እኮ ነው። ቆይ እኔ የምለው በጣም የሚገርመኝ ነገር ኤልሳ ቃል ሰው ነው አይደል? እግዚአብሔር ሆይ ብረቱ ወደዚህ ላከው ማለት ይችላል። ይኸውላችሁ
ሰውየው አንተ ይናገራል እኮ፣ ሰማይ ይዘጋል፣ ሰማይ ይከፍታል፣ የሞተ ያስነሳል በንግግር።
ግን ዘና አለና በቃሽ።
የት ነው ያለው? እዚህ ዛሬ የሆነ ሰው የእሱን ነገር ዛሬ ቀለል አድርጎ ይወረውራል። የእሱ ነገር ዛሬ ከገባበት ይወጣል። ልጆቼን ያስለቀሰ፣ ተስፋ ያስቆረጠ፣ ነገር ተበላሽቷል የሚል አናቱ ዛሬ ወደ ምድር ወደ ቁልቁል ወርውሬዋለሁ።
አሁን ቆይ እዛ ጋር ብረት የለ፣ እዛ ጋር ሌላ ነገር የለ። ያለው ምንድን ነው? እንጨት ነው። ገብቶሃል? ሌላ ጊዜ ደግሞ ሲሄድ ቀለል አደረገውና ጭንገፋ አለ ሲሉት ጭንገፋ አለ፣ አዎ፣ እስኪ ጨው አምጡልኛል፣ ማሰሮ አምጡ። አቤት እኔ ኤልሳ እንዴት ደስ ይለኛል።
በመቀያየር ነው የሚመጣው። በአንድ አቅጣጫ አይመጣም። አንተ ይኸውልህ በውጣ ብቻ አይመጣም። በሆነ system ይቀይርና ይመጣል። ዛሬ የሆነ ሰው ባልተደረገ፣ ባልተጻፈ፣ ሕያው በሆነ በእግዚአብሔር ሐሳብ ላይ ይደገፋል። እግዚአብሔር ዛሬ ታምራት ያደርግለታል። እጃችሁን ከፍ አድርጉና ይችላል በሉ ባካችሁ።
ምንም አልተናገረም። ይኸው ያደረገውን ነገር ስሙ። ምንም አልተናገረም። ምን አደረገ?
እንጨት ቆርጦ በዚያ ጣለው።
እሺ፣ በቃ በጣም አቀለለ። እንጨት ቆረጠ፣ ብረቱ ገባ፣ ጣለ። ከዛ
ብረቱ ተንሳፈፈ።
ይህንን ዓለም የሚለማመዱ ሰዎች አሉ። ያንተ እርሻ እንኳን ነክተው አይደለም፣ እንኳን ቃል አውጥተህበት አይደለም፣ የሆነ ነገር አንስተህ ስትጥልበት ያንተ ነገር ለበረከት ይሆናል።
ተንሳፈፈና እንደዚህ አለው። ምንም አላለው። ጣለ፣ አልተናገረም። ተንሳፈፈ። አንድ ነገር አለው። ምን አለው?
እርሱም ውሰደው አለ።
ውሰደው።
እጁንም ዘርግቶ ወሰደው።
እስኪ እጃችሁን ቀኝ እንዲያርጉ።
ወሰድኩት በሉ እስኪ።
ዛሬ በኢየሱስ ስም ተነካክተህ ሳይሆን ወርሰህ ትወጣለህ። ከዛ ምንድን ነው ያደረገው? ወሰደው ይላል ንጉስ። በቃ እዛ ምንም ማስታወቂያ አልለጠፈም። የሚገርም እኮ ነው። አንተ ነብዩ የደረገው እኮ ምናምን በቃ ወሰደው። ቤቱን መስራት የሆነ ሰው ቤት የሆነ ዝማሬ እኔ ዛሬ እንጨት አልጥልም።
ልገባ ነው።
እኔ ዛሬ
ሌላ ነገርም አልወረውርም። እኔ ዛሬ የሆነ ነገር እጥላለሁ። የእግዚአብሔር ቃል ሕያው ነው። የእግዚአብሔር ቃል የሚሰራ ነው። ጅማትን፣ ቅልጥምን፣ መንፈስን እስከሚለይ ድረስ ይወጋል እንደሚል የእናንተን ነገር በእግዚአብሔር ቃል ጎትቼ ወደ እጃችሁ አስገብቼዋለሁ። ወሰድኩት የሚል ጮኾ አሜን ይበል። በዚሁ መንፈስ ለሆነ ሰው እንዲህ በሉት፣ የተወሰደው ተመለሰ በሉት።
አንዳንድ ሰው ብር ብቻ ይመስለዋል። ሞገስ የተወሰደበት አለ፣ ጸሎት የተወሰደበት አለ፣ የትላንትናው ነገር የተወሰደበት አለ፣ በቤተሰብ በኩል የተወሰደ ነገር አለ፣ በዘር ማንዘር የተወሰደ አለ። እኔ እነግራለሁ ከዚህ ቀን ጀምሮ
ይሄ ቀን መታሰቢያ ነው። የተወሰደው ነገር ተመልሷል። ስለዚህ እግዚአብሔር እንደዚህ አለ፣ ምን እላችኋለሁ? እጎበኛለሁ ብሎ ማለት እመልሳችኋለሁ ማለት ነው። ከገባችሁበት አወጣችኋለሁ። ግብፅ ገብቶ እግዚአብሔር እስራኤልን ካወጣ እግዚአብሔር ምስክሬ ነው፣ የእናንተ ነገር በጠላት እጅ ተይዞ እንኳ ቢሆን ዛሬ ካለበት ተነቅሎ ይወጣል።